በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 23 ቀን ርዕሰ ሊቃውንት መምህረ ወንጌል ወሰማዕተ ጽድቅ የኔታ ወልደ አብ ወልደ ሚካኤል ዘብሔረ ጎንደር ከደቀ መዛሙርቶቻቸው ጋር በድርቡሽ የተሰዉበት ዕለት ነው። በዚህ ዕለት ነሐሴ 23 ቀን በ1881 ዓ.ም. ድርቡሽ ጎንደርን ሲያጠፋ ደገኛው ሊቅም ከነተማሪዎቻቸው ተገድለዋል። ድርቡሽ ደርሶ ክርስቶስን ካድ ይላቸዋል። ሊቁ ግን እዚያው የሚተረጉሙትን ጠቅሰው በሰው ፊት የሚክደኝን እኔም በሰማይ አባቴ ፊት እክደዋለሁ መባሉን አልሰማህምን ሲሉ መለሱለት። ሊቁ ኢየሱስ ክርስቶስን አልክድም ብለው መጽሐፍ እንደዘረጉ ተሰዉ። ምስጢሩን ከሐተታ ወደ ተግባር መለሱት። የመጨረሻ ቃላቸውም እንዲህ ነበር፣ አነ ዘክርስቶስ፣ እኔ የክርስቶስ ነኝ ነበር። እርሳቸውና ስምንቱ ተማሪዎቻቸው ሰማዕታተ ቅድስት ጉባኤ ተብለዋል። የኔታ ወልደ አብ ወልደ ሚካኤል የደብረ መድኃኒት አብየ እግዚእ ደብር አስተዳዳሪ፣ በግምጃ ቤት ማርያም ደግሞ የትርጓሜ ምስክር ሊቅና ሰማዕት ናቸው። ከተሰዉ እነሆ 135 ዓመት ሆናቸው። የሰማዕታቱ ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር። ወልደ አብ ወልደ ሚካኤል ሰማዕት ለማርያም ፍቁራ ዘተቀትለ በግፍዕ በእደ ድርቡሽ ጸራ። ወልደ አብ መምህር ለቤተ ክርስቲያን ዐቃቤ ዘውራ እንዘ የሐትት ወይሜህር ለወንጌለ መንግሥት ምስጢራ እምደብረ መድኃኒት ነሥእዎ ዘሰማይ ሐራ። ዳግመኛ በዚህች ዕለት እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ በግብፅ አገር በምስር አውራጃ የምትገኝ ተራራን አፍልሳለች። ኦርቶዶክሳውያንን ከመጣባቸው መከራ በመታደግ ቅዱስ አብርሃም ሶርያዊና ቅዱስ ስምዖን ጫማ ሰፊውን አክብራለች። ዳግመኛ በዚህች ዕለት አንዲት በጽርዕ ወይም ግሪክ ትገኝ የነበረች ቤተ ክርስቲያንን አገልጋዮቿ በተኙበት ከነሙሉ አጸዷ ካህናቷና ነዋያ ቅድሳቷን አብራ በአንድ ላይ ወደ ኢያሪኮ እስራኤል አፍልሳታለች። ገባሪተ ኃይል እግዝእትነ ማርያም ረድኤቷ፣ በረከቷ፣ ጣዕሟ፣ ፍቅሯ በሁላችን ላይ እጽፍ ድርብ ሆኖ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።